ከመጻሕፍት ዓለም ባትፈልገኝ እፈልግሃለሁ። ደራሲና ተራኪ ሊባኖስ ገዳሙ። ይህ መጽሐፍ እውነተኛ ታሪክ ስለሆነ እየሳቁም እያለቀሱም የገጠርና የከተማን ኑሮ ያጣመረ፣ ወታደርና ፍቅር፣ በጦር ግንባር የተገኘው ፍቅር ከ30 ዓመት በኋላ በታምር በምድረ አሜሪካ፣ ከበረንዳ እስከ አሜሪካ በአጠቃላይ ብዙ ታሪኮችን የያዘ መጽሐፍ ስለሆነ ረጋ ብለው አዳምጡት። ብዙ ነገር እስካሁን ያልሰሙትና ያላነበቡትን ታምር ያገኙበታል። አደራ የምንለዎት ከማንበቦ በፊት subscribe እና share like ያድርጉ። አመሰግናለሁ። ደራሲው። ምዕራፍ 16 ከምዕራፍ 15 ለትውስታ። ምንም እንኳን የፈለግኩትን ነገር የምታደርግልኝ መልክና ገንዘብ ያላት ብትሆንም ከቃል ኪዳን አይበልጥም። ቃል ኪዳን ከሁሉ በላይ ነው። ስለዚህ ሁለተኛ እኔን ፍለጋ ብትመጣ ላለማገኘት ወስኜ ተመለስኩ። ምዕራፍ 16። አስር አለቃ ጌዲዮን ሰው ይፈልጋል አለኝ ከተረኛ ዘቦች መካከል ወደ ክፍሌ መጥቶ። ቶሎ ብዬ የለም ግዳጅ ሂዷል በልልኝ፣ በናት በናት የለም በልልኝ። ለምንድን ነው የለም የምለው? ሊቀጥል ያለውን አቋርጬ ከእርሷ ጋር ያለኝን ግንኙነት ለማቋረጥ ስለፈለግኩኝ ነው። ሄደህ የለም ያለ መስሎኝ ነበር። እንዲያውም ወደ ሌላ ክፍል የተቀየረ ይመስለኛል በላት። በእውነት በእናት እኔ ከእሷ ጋር መገናኘት አልፈልግም ስለው፣ እንዴ ግቢ ውስጥ መታ መታ አደረክ እንዴ? መርቅነህ አልመሰለኝ። የምታወራውን ያወቅክ አልመሰለኝም። የሚፈልጉ እኮ ሰው ትልቅ ሰው ናቸው። እንዲያውም ቄስ ናቸው መሰለኝ። ጠምጥመዋል፣ እንደገና መስቀል ይዘዋል ሲለኝ ደንግጬ ወደ ተፈለግኩበት ሲሄድ አባ አባ ብዬ ተጠመጠምኩበት። ልጄ በሕይወት አለ ብሎ አቅፎ ይዞ ሳመኝ። ስቅስቅ ብሎ አለቀሰ። እኔም አለቀስኩ። ተላቀሰ። እንደገና ከእቅፉ ያወጣና እንባውን እያወረደ ትኩር ብሎ ያየኝና ልጄ አንተ ጌዲዮን ነህ ይልና አቅፎ ያለቅሳል። ከተረጋጋነ በኋላ መቼም በሕይወት ያለ አልመሰለኝም ነበር። ሞቷል ተብለን እርማችንን አውጥተን ነበር። ግን እንዲህ የስሚ ስሚ ጌዲዮን አልሞትም በጦር ኃይሎች ፕሮግራም ሲፎክር ሰምተነዋል ሲሉኝ የእግዚአብሔር ነገር አይታወቅም በማለት ስንት ሀገር አቋርጬ መጣሁ። ልጄ ያን ያክል መንገድ ተጉዤ መጥቼ ሳገኝህ የአንድ ቀን መንገድ የሄድኩ አልመሰለኝም። ልጄ እኔ ወደ መቃብር ለመሄድ ሰሌኔ ተዘጋጀ፣ ልጤ ተራሰ፣ የመቃብር ጉድጓዴ የተቆፈረ ስለሆነ አንተን ደግሞ ዋጠ የተባለው መቃብር ተፍቶ በማግኘቴ የእስራኤል አምላክ እግዚአብሔር ለዘላለም ይባረክ። እኔም እርሱም እንባችንን ጠራርገን የያዛትን ትንሽ የሸራ ሻንጣና አራት ራስ የበቆሎ እሸት ይዞ የመጣውን ይዤ ተፈቅዶልኝ ወደ ግቢ ገባን። ወደ አስተዳደር ሂጄ ፈቃድ ስጠይቅ አባቴ እስከሚሄድ ድረስ ግቢ ከኔ ጋራ እንዲቀመጥና ለአንድ ሳምንት ከሙዚቃ ትምህርት በስተቀር ዘብ እንዳልወጣ ተፈቅዶልኝ አባቴን ለ5 ቀን ባለችኝ እያስተናገድኩ እያለሁ አባቴ አንድ ዞር ያለ ቦታ ላይ ተቀምጠን እንዲህ አለኝ። ልጄ ጌዲዮን፣ በዚህ ዕድሜ በበሽታና በሐዘን የደቀቀውን ጉልበቴን ይዤ የመጣሁት ለሁለት ነገር ነው። የመጀመሪያው በሕይወት መኖርህን ማወቅና ሞተም ከሆነ በጥርጣሬ ወደ መቃብር እንዳልወርድ እውነቱን ለማወቅ ሲሆን፣ የሚቀጥለው ደግሞ የዘር ሐረጋችንን አባቴ ባስተላለፈልኝ መሰረት እኔም ደግሞ ለአንተ ለማስተላለፍ ነው። አንተ ደግሞ ለምትወልዳቸው ለሴትም ለወንድም ልጆችህ የዘር ሐረጋችንን ሳትቀንስ ሳትጨምር በትክክል እንድትነግራቸው አደራ እልሃለሁ። እንደ ዳዊት በቃል ያዘው። ሁል ጊዜ እንደ ዳዊት ድገመው፣ በልብህ ጻፈው። እንደገናም በሶስትና በአራት ወረቀት ላይ ገልብጠህ በተለያየ ስፍራ አስቀምጠው። አንዱ ቢጠፋ ሌላውን ታገኘዋለህ። በቃል ይዘው ድንገት ብትሞት የዘር ሐረጉ አብሮ ተቀበረ ማለት ነው። እንዲያውም ከቻልክ ለቤተ ክርስቲያን ቄስ ገበዝ አንድ ግልባጭ ስጥና በየቦታው ያስቀመጥከው ቤት ተቃጥሎ ወይም ጎርፍ መጥቶ ሁሉም ቢቃጠልና ቢጠፋ ቤተ ክርስቲያን ያለው ግን ይተርፍና ታገኘዋለህ ማለት ነው። እንግዲህ የእኛ የዘር ሐረግ እንዲህ ይቆጠራል ልጄ። እርሱም የዘር ግንዱ ወለተ እስራኤል የአሮን የሌዋዊ ነገድ ዘር ነን። ይህ በመሆኑ ከአሮን ጀምሮ እየተቀባበለ ወንድ ሆኖ የተወለደ ሁሉ ካህን መሆን አለበት። እስከኛ ትውልድ ድረስ ደርሷል። የኔ ወንድሞች ሁለቱ ክህነቱን ትተውታል። ካህን የሆነው እኔና ታላቅ ወንድሜ ብቻ ነን። እኛም ከልጆቻችን መካከል የክህነቱ ዘር እንዳይቋረጥ የአንተን ታናሽ ወንድም ዲያቆን ሆኖ በቤተ ክርስቲያን እያገለገለ ነበር። ግን ዘመናዊ ትምህርት ተምሮ መካኒክ ሆኖ ወንጂ ስኳር ፋብሪካ ውስጥ እየሰራ ይገኛል። የታላቅ ወንድሜ ልጅ በጎንደር በሩፋኤል ቤተ ክርስቲያን እያገለገለ ይገኛል። የእስራኤል አምላክ እግዚአብሔር ለአባቶቻችን አባቶች ቃል ኪዳን በገባላቸው መሰረት ምን ይታወቃል፣ ያ ቃል ደርሶ በእናንተ ዘመን ወይም በልጆቻችሁ ዘመን ወደ ኢየሩሳሌም ትገቡ ይሆናል። ቢሆንና ቢሳካልህ ዘሯ እስራኤላዊት የሆነች አግባ። በሕይወት እያለሁ ወደ ሞጣ ከመጣ እኔ እስራኤላዊት የሆነች እድርሃለሁ። እዚህም ካለች አግባ። ወንድ ልጅም ከተወለደልህ ግን ካህን እንዲሆን አስተምረው። ሴቶች ብቻ ከተወለዱልህ የልጅ ልጅህ ወንድ ስትወልድ ካህን እንዲሆን እንድታስተምረው አስምለህ አስገዝተህ ንገራት። አባ፣ እስራኤላዊ ማለት ምንድን ነው? ከሌላው ሰው በምን ይለያል? ከተለየስ ምልክቱ ምንድን ነው? እኔም አንተም እንደ ማንኛውም ሰው አንድ አይነት ነን። እስራኤላዊ ነኝ ለማለት የሚያስችለኝ ምልክት ምንድን ነው? ልትነግረኝ ትችላለህ? አይ ልጄ፣ በሰው ሰውነትማ ሁሉም የእግዚአብሔር የእጅ ሥራ የአዳምና የሔዋን ልጆች ነን። ዳር አገር ያለው መሃል ያለውም ጥቁሩም ነጩም ፈረንጁም አበሻውም አረቡም ሁሉም አንድ ነው፣ ከመቅላትና ከመጥቆር በስተቀር።
ወይም የተለያየ ቋንቋ ከመናገር ውጪ ሁላችንም የእግዚአብሔር ፍጥሮች ነን። ቋንቋም ቢሆን አንድ ነበር። አባቶቻችን በድሮ ዘመን በነገር ባለመስማማታቸው ወደ እግዚአብሔር ቤተ መቅደስ የሚያደርሰን ፎቅ እንስራ ብለው ኃጢአት መስራት ሲጀምሩ እግዚአብሔር ቋንቋቸውን ለይቶ ሁሉም በየፊናው ተበታተኑ እንጂ አንድ ቋንቋ፣ አንድ ባህል የነበራቸው በአንድነት የሚኖሩ ነበሩ። አየህ፣ ከእንጨት መርጦ ለታቦት፣ ከሰው መርጦ ለሹመት ይባል የለ። በመሆኑም እስራኤል የተባለው የአብርሃም፣ የይስሐቅ፣ የያዕቆብ ዘር ነው። አብርሃም እግዚአብሔርን ስለታዘዘ እግዚአብሔር ለዘላለም ዘሩ ዘርዘሩ እንደሚባርክ የሚባርኩትንም ሕግ ሰጣቸው። በዓለም ላይ ላለ ፍጥረት ሁሉ በእስራኤል በኩል የሚናገርበት የእግዚአብሔር አፍ ሆኖ የተመረጠ ሕዝብ ነው እንጂ ከሌላው የተለየ ፍጡር ሆኖ ወይም ሕዝብ አይደለም። እናም እግዚአብሔር ከእስራኤል ነገድ መካከል የሌዊን ነገድ መርጦ እንዲያገለግለው ያፈሰሰው የክህነት ቅባት በአንተ ላይ እየተላለፈ የሚሄድ ስለሆነ ይህን የሚተላለፍ ቅባት እንዳታቋርጠው አደራ እልሃለሁ። ለልጆችም ሆነ ዕድሜህ ረዝሞ የልጅ ልጆች ካየህ ለእነሱም መንገር ማስጠናት አለብህ። እኔ ከአባቴ የተቀበልኩትን ይኸው አስተላልፌአለሁ። አሁን እኔ አባቴ ከሰጠኝ አደራ ነፃ ነኝ። ስሞት አባቴ ጋር ስገናኝ ጎሽ ልጄ ያልኩን ፈጸም መጽመ መጣ ይለኛል። እኔም ደግሞ እግዚአብሔር በቀጠረልህ ቀን ሞተህ ወደ እኔ ስትመጣ ጎሽ ልጄ አረር ላይ የነገርኩን አደራ ስለፈጽም እግዚአብሔር ይወዳል እላለሁ። እንግዲህ እንዲህ በእንዲህ መልክ ነው የዘር ሐረግ የሚተላለፈው። ሌላው ደግሞ የምነግርህ እግዚአብሔር ከመረጠው ከእስራኤል ሕዝብ ውስጥ የዓለም መድኃኒት የሆነው ኢየሱስ ክርስቶስ ከእመቤታችን ከድንግል ማርያም በመንፈስ ተጸንሶ ተወልዷል። እርሱም የሰው ልጆችን ኃጢአት በደሙ አጥቦ ለማዳን ሞቶ ተነሳ። በዓለም ያለው የእግዚአብሔር ፍጡር ሁሉ በእርሱ ካመነ የዘላለም ሕይወት ያገኛል። በእርሱ የማያምን የዘላለም ሕይወት የለውም ይላል መጽሐፍ ቅዱስ። አደራን እምነትን ጠብቅ፣ በክርስቶስ እመን፣ እርሱ ነው ከሞት ያወጣ። እኛ በኢትዮጵያ ያለን እስራኤላውያን አብዛኞቻችን በክርስቶስ መወለድ እናምናለን። ከፊሉ ደግሞ መሲሁ ገና አልተወለደም ይላሉ። እስራኤላዊ ራሱ ለሁለት የተከፈለ ነው። እኛ በክርስቶስ የምናምነው ተወልዷል ብለን በእርግጠኝነት የምንናገረው በትንቢተ ኢሳይያስ ላይ ምዕራፍ 7 ቁጥር 14 ላይ ድንግል ትጸንሳለች፣ ወንድ ልጅም ትወልዳለች፣ ስሙንም አማኑኤል ብላ ትጠራዋለች ስለሚል ኢየሱስ ክርስቶስ በእመቤታችን በድንግል ማርያም በኩል በመንፈስ ተጸንሶ እንደተወለደ አምነን መወለዱን ተቀብለን እናመልከዋለን። ገና አልተወለደም፣ ወደፊት ይወለዳል የሚሉ የራሳቸው ምክንያት አላቸው። ሆኖም ያመነውም ያላመነውም እስራኤላዊነታችን እንዳለ ሆኖ እግዚአብሔር በዓለም የተበተነውን እስራኤላውያንን እሰበስባለሁ ብሎ በትንቢተ ኤርምያስ መጽሐፍ እንዲህ ብሎ ተናግሯል። ትንቢተ ኤርምያስ 31 ከ7 እስከ 9 እግዚአብሔር እንዲህ ይላልና ስለ ያዕቆብ ደስ ይበላችሁ፣ ስለ አሕዛብም አለቆች እልል በሉ፣ አውሩ፣ አመስግኑ። እግዚአብሔር ሕዝቡን የእስራኤልን ቅሬታ አድኗልና በሉ። እነሆ ከሰሜን አገር አመጣችኋለሁ፣ ከምድርም ዳርቻ ሰበስባችኋለሁ። በመካከላቸውም ዕውርና አንካሳው ያረገዘችና የወለደችም በአንድነት ታላቅ ጉባኤ ሆነው ወደዚህ ይመለሳሉ። በልቅሶ ወጡ፣ እኔም በማጽናናት አመጣቸዋለሁ። በወንዝ ዳር በቅን መንገድ አስኬዳቸዋለሁ፣ በእርሱም አይሰናከሉም። እኔ ለእስራኤል አባት ነኝና ኤፍሬም በኩሬ ነውና ይላል። በዚህ ቃል መሰረት ዘመኑ ደርሶ አንተ ወይም ልጆች ወደ ኢየሩሳሌም እስከምትሄዱ ድረስ በልብ ያዘው። እስራኤላዊነትን ለማንም አትናገር። እስራኤል በሕዝብ ዘንድ የተጠላ ታይላና ቡዳ ነው የሚባለው። ምክንያቱም እግዚአብሔር የሰጣቸውን ሕግ አባቶቻችን ስለተላለፉ በዓለም በትኗቸው ለመሰደቢያ አደረጋቸዋለሁ ባለው መሰረት ምንም መልካም ስራ ቢሰሩ ከመሰደብ አያመልጡም። ምክንያቱም የተናገረው እግዚአብሔር ስለሆነ። ግን ለዘላለም እየተሰደቡ አይኖሩም። እንደ ወርቅ የሚፈለጉበት ዘመን ስለሚመጣ እስከዚያው ግን አደራህን ዝም በል። እንግዲህ ከመሞቴ በፊት ልጅ ሞቷል የተባለውን ወሬ አምኜ አልቅሼ አስለቅሼ ፍታት አስፈትቼ አርባ አውጥቼ እርሜንም አውጥቼ ነበር። ይሁን እንጂ ልጅህ እንደ ዮሴፍ በሕይወት አለ አልሞትም የተባለውን ወሬ ደግሞ ሰማሁ። ሞተ የተባለውን ወሬ አምኜ እንዳስለቀስኩ ሁሉ አለ የተባለውን ወሬ አምኜ በመምጣቴ እምነቴ ሰምሮ አግኝቻለሁ። የውስጤን የልቤን ሐሳብ ስለነገርኩ በጣም ደስ ብሎኛል። አባታችን ያዕቆብ እንዳለው አሁኑኑ ብሞት ደስ ይለኛል። እንግዲህ ጌዲዮን ልጅ ይህ ነው የዘር ሐረጉ። ሌላው ትልቁ እስራኤላዊ መሆናችንን የሚያረጋግጥ የአባታችን የዳዊት አርማና ምልክት የነበረው አሁን የእስራኤል አርማ የሆነውን ምልክት ከታላቅ እህት አንገት በጥቁራት መልክ እንደ ጌጥ ሆኖ ግራና ቀኝ ባሉት ጆሮቿ ተነቅሰዋለች። ያን ምልክት እስራኤላዊ የሆነ ብቻ ነው የሚያውቀው እንጂ እስራኤላዊ ያልሆነ አያውቀውም። እንደ ጌጥ ነው የሚታየው እንጂ ሚስጥሩን አያውቀውም። ለትም ሴት ልጅ ስትወልድ እሷ ላይ ያለውን የእስራኤላውያን ምልክት የሆነውን እንድታስጠቁራት ነግሬያታለሁ። ሌላው በብራና የተጻፈውን ለታላቅ እህት አደራ ብዬ እሰጣታለሁ። እግዚአብሔር ፈቅዶ በሰላም ሳልሞት ከመጣህ በጽሑፍ ያለውን በትክክል አስረዳለሁ። አባቴን ለማስተናገድ ቅድሚያ ደሞዝ ወስጄ ስለነበረ አሁን አባቴን ለመሸኘት የቅድሚያ ቅድሚያ ደሞዝ ለመጠየቅ ወደ አስተዳደር ቢሮ እየሄድኩኝ እያለሁ አስር አለቃ ጌዲዮን ሰው ይፈልጋል ተባልኩ። እኔም አምላኬ ገበያነሽ ትሁንልኝ እያልኩ በውስጤ እየጸለይኩ ቢሮ ከመግባቴ በፊት ወደ ተፈለግኩበት አመራሁ። የተመኘዋት ገበያነሽ ሆና ሳያት ከሰማይ እንደወረደችልኝ መና ቆጥሬ ዘልዬ የተጠመጠምኩባት። ተሳሳምን በኋላ አባቴ መጥቶ እኔ ጋ ነው ካምፕ ያለው ስላት፣ ለምን መልእክተኛ አትልክብኝም ነበር ወይም በሰጠው ስልክ ቁጥር አትደውልም ነበር ብላ ተቆጣች። አባቴን አስተዋውቂያት እርሷ ከያዘችበት ሆቴል ለ2 ቀን አልጋ ያዘችለት። ከ2 ቀን በኋላ አባቴን ለመሸኘት አውቶቢስ ተራ ቆመን 500 ብር አውጥታ ለአባቴ ለመንገድ ይሁነት ብላ ስትሰጠው ማመን ነው የተሳነኝ። አባቴም በመግደርደር ልጅ ያደረግሽልኝ አንሶ ሁለት ሙሉ ልብስ ከነጫማው ከነሸሚዙ ከነከናትራው ሹራቡ ሳይቀር እንደገና ይህን የመሰለ ሻንጣ ገዝተሽ ለሆቴል ለምበላው ለምጠጣው ያስፈለገኝን ሁሉ ስታደርጊ ከርመሽ እንደገና ይህማ ግፍ ነው ልጄ። ምን ይባላል መሰለሽ፣ ወዳጅ ማር ቢሆንም ልሰህ አትጨርሰው ይባላል። በፍጹም አልቀበልሽም ልጄ። ከብዙ መግደርደር በኋላ ተቀብሎ ልጄ ከፈረንጅ ሀገር እንደመጣው ነው ያደረግሽኝ በማለት የምርቃት አይነት ደርድሮ መርቋት አውቶቢስ ውስጥ ወንበር ይዤለት ሳስቀምጠው ከተሰጠው 500 ብር ላይ ቀስ ብሎ 100 ብር እንካ ሲለኝ አስለቀሰኝ። የአባት አንጀት ብዬ በውስጥ አልቀበልም ብዬ እምቢ ብዬው ተሳስመን ሸኘሁት። በአባባል እንደሚባለው ካለው ተወለድ ወይም ካለው ተጠጋ የሚባለው አባባል እውነት ሆኖ አገኘሁት። ይህችን ልጅ ባልተዋወቃት ኖሮ ዛሬ አባቴን እንዴት አድርጌ ሸኘው ነበር? ብድር ብጠይቅ ኖሮ ምናልባት ለአውቶቡስ መሳፈሪያና ለመንገድ ለስንቅ የሚሆን ይሰጠኝ ይሆናል። አባቴ አሁን እንዳለው ደስ ብሎት አይሄድም ነበር። ከእርሷ ጋር ለመገናኘት ሳይሆን ላለመገናኘት የወሰንኩት ውሳኔ ከቀን ወደ ቀን ውሳኔ እየላላ መጣ። ውለቷ ከበደኝ። ምን ብዬ በምን ምክንያት ከእርሷ ልራቅ? ከእርሷ የሚያርቅ መላ ዘዴ አጣሁ። እየቆየን በሄድን ቁጥር ገንዘቧና ጸባይዋ፣ ተጫዋችነቷ፣ አስተዋይነቷ፣ ውበቷ ይህ ሁሉ በመደራረብ እየወደድኳት መጣሁ። ቢሆንም ከገበያነሽ ቃል ኪዳን ቅጥር እንድወጣ አልፈለግኩም። አባቴም ቢሆን በጥሩ መስተንግዶና በብዙ ስጦታ ብትሸኘውም እንዳገባት አይፈልግም። እንዲያውም ብዙ ጊዜ አብሬያት እንዳልቆይ ሲመክረኝ ነበር። ለምን ስለው ከዚች ልጅ ጋር ብዙ ጊዜ ከቆየህ መልከ ቀና ስለሆነች መልኳ ገንዘቧ ይስብና ከልብህ ከወደድካት በኋላ ከእርሷ ለመለየት በጣም ይከብዳል። እንዳታገባት አንተ ማግባት ያለብህ ማንን እንደሆነ አስረግጬ ነግሬሃለሁ። ምንም እንኳን ያላት የሞላት ብትሆንም ለአንተ አትሆንህም። እናም በገንዘቧ ወጥመድ እንዳትያዝ ቶሎ ብለህ ዘዴ ፈልገህ ውጣ። በእርግጥ ልጅቱ ጥሩ ልጅ ናት።
ማንም የማያደርገውን ነው ያደረገችልኝ። ግን አይሆንም። ለገንዘብ ተብሎ ሀገር፣ ዘርና ሃይማኖት አይሸጥም። ኋላ ከመጸጸት አስቀድሞ መጠንቀቅ
በማለት በብዙ ብዙ መክሮ
ለእኔ እንደማትሆን ደግሞ ደጋግሞ አስረግጦ ነግሮኛል።
ለመለየት ዙሪያዬ ገደል ሆነብኝ።
ቢሆንም የፈለገው ይሁን እንጂ ከገበያነሽ የሚለየኝ ነገር የለም። በምንም ነገር በምንም አልለውጣትም። እስከ መጨረሻው ፈልጋታለሁ በማለት ለራሴ ቃል ኪዳን ገባሁ።
ከገበያነሽ ጋር ቢያንስ በየ15 ቀኑ ለሁለትም ለሶስትም ቀን እንገናኛለን። ግን እንገናኝ እንጂ ከእርሷ ለመለየት የሚያስችለኝ ነገር እየፈለግኩ እንዳለሁ አንድ ቀን ጎን ለጎን ተቀምጠን ጫት እየቃምን
ጌዲ ከተገናኘን እኮ እንደ ቀልድ ዓመት አለፈን። ከእንግዲህ በመተያየቱ አይበቃንም
አለች አጤሬራ ያደረገችውን ጫት እየሰጠችኝ ፈገግ ብላ አይን አይኔን እያየች። የምትሰጠኝን ጫት እየተቀበልኩኝ በውስጤ
ተመስገን አምላኬ፣ የተጨነኩበትን ጥያቄ ከራሷ ስለመጣልኝ ደስ ብሎኝ፣ እሺ ይብቃን፣ እውነትሽን ነው፣ ከዓመት በላይ ሆነን። አንቺም በንጹህ ወንድምኝ እኔም በንጹህ እህት አይሻለሁ። እንደ እህትና ወንድም እንጠያየቃለን። አንቺ
ብዬ የጀመርኩትን ሳልጨርስ አቋርጣኝ በቁጣ ምን
ምን እያልክ እንደሆነ ይገባህ ነው የምልህ አልገባህም? የምን ወንድምና እህት ነው? ሰው አንሶላ ተጋፎ ገላ ከገላ ጋር ተላትሞ እንዴት እህትና ወንድም ይሆናል? እኔ የምልህ ተጋብተን ትዳር መስርተን ልጆች ወልደን እንኑር እያልኩ ነው።
ድንግጥ ብዬ
እንደዛ ነው፣ እውነትሽን ነው። ተጋብቶ መኖር ጥሩ ነበር፣ ግን በአሁኑ ሰዓት ተጋብቶ መኖር አንችልም። ትዳር እኮ ቀላል ነገር አይደለም እኮ ምኑ ነው ከባድ የሚሆነ ነው?
ስላት፣
እኔ ለአንተ አልመጥንም ወይስ የትዳር ሰው አይደለችም ብለህ ይሆን? አረ ገቢ እንዴ! አረ በጭራሽ እንደዛ አይደለም እንዴ የኔ ቆንጆ ብዬ
አንገቷን አቅፌ እንደ መላፋት ጎሸምሸም አደረግኳት።
ፈገግ ስትል አንቺን የመሰለ ቆንጆ አግኝቼ ነው? ሆ ለእኔ እኮ ትበዥብኛለሽ። ግን ምን መሰለሽ፣ አንቺን የመሰለች ውብ በወታደር ደሞዝ ላቆራመድሽ አልፈልግም። እውነቱን ንገረኝ ካልሽ እኔ ያሰብኩት እንደምንም በዘዴም በሰውም ሆነ በሌላ መንገድ ከወታደር ቤት ወጣና ነፃ ሰው ስሆን እንጋባለን። እስከዛው ድረስ መጋባታችንን እናቆየው
ስላት፣
እንደው ሰው እናንተ ወዶ አይስቁ አሉ። አሁን ስለ ገንዘብ ጠየቅኩህ። የአንተ ገንዘብ እንኳንስ ትዳር ይዞ ለማስተዳደር ሊበቃ ቀርቶ ለአንተም አልበቃህም። ይህን አውቃለሁ። እንጋባ ያልኩህ ምን አለ ብዬ ሳይሆን እውነተኛ የሆነ ፍቅር ስላለኝ ነው እንጂ ገንዘብ ሀብት አይቼ አይደለም። እሱንማ ብፈልግ ኖሮ አሰልፈው ነበር። በጥቅም ላይ የተመሰረተ ትዳር ጥቅሙ ሲቀር ትዳሩም ይቀራል። ግን በንጹህ ፍቅር ተመስርቶ የተጀመረ ትዳር ማግኘትም ማጣትም አያናጋው። ለዚህ ነው እንጋባ ያልኩህ እንጂ እግዚአብሔር ይመስገን በቂ ገንዘብ አለኝ። እንኳን ለእኔና ለአንተ ቀርቶ ለሌላ የሚተርፍ አለኝ። ይኸውልህ ጌዲ፣ እኔ ያሰብኩት እንዳልከው ከጦር ውስጥ በገንዘብ ቦርድ ማሰኘት እችላለሁ። ገንዘብ የማይሰራው ነገር የለም። እናም ቦርድ ስትወጣ ደህና ሱቅ ከፍተን ገንዘቡ ገንዘብ እያመጣ ሳንጨናነቅ ልጆች ወልደን ደስተኛ ሆነን እንኖራለን። እሺ ጌዲ፣ ቅድም ቆጣ ስላልኩብህ ይቅርታ፣ ስለማፈቅርህ ነው። ለሌላ እንዳትሆንብኝ ስለፈለግኩ ነው። እሺ። እኔም ፈገግ ብዬ አይን አይኗን እያየሁ እኔም እኮ አፈቅርሻለሁ እንዳልሹ ገንዘቤን አይተሽ ሳይሆን መናጢ ድሃ ሆኜ እያየሽኝ ነው የተጠጋሽኝ። በንጹህ ፍቅር ላይ የተመሰረተ ትዳር እንመስርት እያልሽ እንደሆነ ይገባኛል። ሆኖም አሁን እንዳንጋባ ያልፈለግኩበት ምክንያት ቀደም ብዬ እንደነገርኩሽ ትዳር ከያዝኩ እህቴን መፈለጉን እተዋለሁ። ግን ቁርጥ ሆኖ የምንጋባ ከሆነ የእህቴን መጨረሻ ማወቅ አለብኝ። ወይ መርዷን ወይም አድራሻዋን ካረጋገጥኩ በኋላ በፈለግሽው ሰዓትና ጊዜ እንጋባለን። እሺ የኔ ቆንጆ፣ ለትንሽ ጊዜ ጋብቻውን እንታገሰው። በግማሽ ፊቷ ሾልካ እያየችኝ ጉሮ አይ ጉሮ ጉረኛው ወንድ እኮ ውይ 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 ወደድኩ ብልህ ነው። ወንዶች ስትባሉ ስትጠየቁ ከሌላ ወንድ የተሻላችሁ ይመስላችሁና ኩራታችሁ ዶሮ እንዳረደ ባላገር አፍንጫችሁ ላይ ድረስ ይደርሳል። እንጋባ ብዬ ስጠይቅህ ንቀኝ ነው። እንደዛ ካሰብ ተሳስተሃል። ያፈቀሩትን እንጋባ ማለት ድፍረቱ ያላችሁ እናንተ ብቻ ናችሁ እንዴ? እኛም ለመጠየቅ የሚከለክለን ሕግ የለም። እሺ ወይም እምቢ ማለት የእናንተም መብታችሁ ነው። የኔ ኩራተኛ ስትለኝ፣ አረ ገቢ እንደዛ አይደለም። እስከምታውቂን ድረስ እንደዛ ያለ ባህሪ ያለኝ አይመስለኝም። እንዲያውም ባህል ጥሳ ወግን አፍርሳ ላግባ ብላ ጠይቀው የሚኮራ የሚንቅ ወንድ ከሆነ መሀይም ነው ከሚባሉት በላይ መሀይም ነው። እንዲያውም እንዲህ አይነቷ ሴት ልትከበርና ልትደነቅ ይገባታል። ሴት ልጅ የወደደችውን ወንድ ላግባ ብላ ስትጠይቅ በፊልም እንጂ በእውኔ አላየው። በእውነት ገቢ፣ እውነት በጣም ግልጽ ሰው ነሽ። እናም በፊልም ያየሁትን በተግባር ስላሳየሽኝ ላከብርሽ ይገባኛል እንጂ ልንቅሽ አይገባኝም። ደግሞስ እኔ ማነኝና ነው አንቺን የመሰለሽ ቆንጆ የምንቀው? ለዓመት በዓል እንኳን የጸዳ ልብስ የሌለኝ ሁል ጊዜ በፋቲክና በሰልባጅ የተጠረስኩኝ እንደ ሰው አመለካከት ከሆነ እንዲያውም መናቅ ያለብሽ አንቺ ነበርሽ የምትንቂኝ። በሰው ሰውነቴ ማለቴ ሳይሆን ባለኝ ገንዘብና ችሎታ ምክንያት መናጢ ድሃ ብለሽ መናቅ ያለብሽ እኔን ነበር። ግን አንቺ ወደድኩህ፣ አፈቀርኩህ፣ እንጋባ፣ ትዳር መስርተን ልጆች እንኖር በማለትሽ የሚያስመሰግንሽና የሚያሸልምሽ ነው። ይህን ስልሽ ከልቤ እንደሆነና ለለበጣ እንዳልሆነ ልብሽ ይመሰክርልሻል። በእውነት ከልቤ አደንቅሻለሁ፣ እወድሻለሁ የኔ ቆንጆ። እንዲያውም አንቺ ለሴት እህቶቻችን አንደኛና አንደኛ አርአያ ምሳሌ ትሆኛለሽ። አየሽ፣ ብዙ ሴቶች የሚወዱትን ለማግባት እየፈለጉ ድፍረትና ወኔ አጥተው ደፍረው ባለመጠየቅ የሚወዱት ወንድ ሌላ ሲያገባ መርዝ ይጠጣሉ፣ አሊያም በገመድ ተሰቅለው ይሞታሉ።
እናም ሴት እህቶቻችን ከብዙ ጥፋትና ውድቀት የደረሱ ጥቂት አይደሉም። ይህ ሁሉ ጥፋት ከየት መጣ አብትኝ ባህላችን ሴቶችን ዝቅ አድርጎ ስለሚያሳይና የሴት ችሎታ ከወንድ ዝቅተኛ ነው ብሎ በማሰብ ነው። ሴት የቤትና የማጀት አገልጋይ፣ ልጆች ወልዳ ለማሳደግና የባሏ ተገዢ ሆና የተፈጠረች አድርጎ ባህሉ ስላስተማረ ነው ችግሩ የተፈጠረው። ሴቶችም ያንን አስተሳሰብ አሜን ብለው ተቀብለው ባልፈለጉት መንገድ በባህሉ አስገዳጅነት የቤት እመቤት ሆነዋል። እንግዲህ ከዚህ ኋላ ቀር ትብታብ ለመውጣት ብዙ ተቸግረናል። ባህላችን መልካም ነገር እንዳለው ሁሉ በዚህ መልኩ ሲታይ ይህ ባህላችን ጥሩ አይደለም። ሴትም ሆነች ወንድ የሚወዱትን ጠያይቀው ተጠያይቀው ቢጋቡ ባህላችን እንዴት መልካም ባህል በሆነ ነበር። እንዲያውም ትንሽ ከተማ አካባቢ ይሻላል። ቢያንስ የምታገባውንም ሆነ የሚያገባትን ተዋውቆ ሻይ ቡና ተባብለው ከቤተሰብ እይታ ውጭ በሆነ ይተዋወቃሉ። ወደ ገጠር ግን ቤተሰብ ተጠይቃይቆ የማያውቃትን የማታውቀውን ታገባለች ወይም ያገባል። እንዲያውም አንዳንድ ጊዜ ምናልባት በርቀት ገበያ ላይ ወይም በመንገድ ተደብቀው ሊተያዩ ይችሉ ይሆናል እንጂ አንዳንዶቹ እንዲያውም ሴቶች ማግባታቸውን የሚያውቁት ለሰርጉ 2 ቀን ወይም 3 ቀን ሲቀረው ነው። ከዚህ የተነሳ የመጀመሪያ ተጋቢዎች አብረው በትዳር የመዝለቃቸው ሁኔታ ሲታይ ከመቶ አንድ ቢሆን ነው። ዝም ብላ ስታዳምጠኝ ከቆየች በኋላ ጠንከር ባለ አነጋገር ስማ ጌዲ፣ የፈለግከውን በል፣ አንተ ባሌ ነህ፣ እኔ ደግሞ ሚስት ነህ። እንዲህና እንዲያ የሚባል ምክንያት ወለም ዘለም የለም። ገንዘብ ላልከው ወታደር ቤት ሆነህ የፈለግከውን ያህል ሹመት ብታገኝ እኔን የምታስተዳድርበት ገንዘብ አታገኝም። ምናልባት ከእጅ ወዳፍ የሆነ ኑሮ እንኖር ይሆናል። ስለዚህ እየወደድኩህና እያፈቀርኩህ አሳልፌ ለሌላ አልሰጥም። በሕይወት እያለሁ ለሌላ እንደማትሆን እወቀው። ምዕራፍ 17 ይቀጥላል። Subscribe፣ share፣ like ያድርጉ።